ሰላም ጤና ይስጥልኝ ውድ የሰብለ ኪችን ቤተሰቦች እንደምንሰነበታችሁ። ዛሬ ደግሞ በዚህ መልኩ ቆንጆ የሆነ የጮርናቄ አሰራር ይዤላችሁ መጥቻለሁ። የሻይ ቤትን የመሰለ ከሽ ከሽ የሚል እንዲህ ሲያዩትም የሚያምር ጮርናቄ አሰራር ነው። እንደምትወዱት ተስፋ አድርጋለሁ። ቪዲዮውን ስትጀምሩ like በማድረግ እንድትጀምሩ እጠይቃለሁ። ወደ ስራው እንሄዳለን። እንግዲህ እዚህ ጋር ሁለት የሻይ ማንኪያን ያደረግኩት ያነሰው መስሎኝ ጨምር ነበር፣ ግን መልሼዋለሁ። በመቀጠል ለብ ያለ ውሃ እናደርግና እናቀላቅለዋለን። እንደዚህ ስኳሩ እንዲሟሟልኝ ነው እና እዚህ ጋር እርሾን ጨምራለሁ። አንድ የሻይ ማንኪያ ነው ያደረግኩት። ሞላ ስላላረኩት ነው ትንሽ የጨመርኩት እንጂ አንድ የሻይ ማንኪያ ነው። በመቀጠል እንዲቀላቀለ ነው ወደ ጎን እናስቀምጥና ዱቄታችንን ደግሞ እናዘጋጃለን ማለት ነው። እንግዲህ እዚህ ጋር ያደረግኩት በምታዩት ኩባያ ሁለት የኩባያ ነው ያደረግኩት። እናንተ መጠኑን መጨመር ትችላላችሁ፣ ማሳነስ ትችላላችሁ። እንደ ቤታችሁ ብዛት እንግዲህ መጠናችሁን ማብዛትም መቀነስም ትችላላችሁ ማለት ነው። እንግዲህ እዚህ ጋር አንድ የሻይ ማንኪያ ጨው አደርጋለሁ። አንድ የሻይ ማንኪያ ደግሞ ጥቁር አዝሙድ። እንግዲህ ጥቁር አዝሙዴን እንዲህ በምታዩት በኩል መልኩ አሸት አሸት አድርጌ እጨምረዋለሁ። ልክ እንደዚህ አድርጋችሁ ስትጨምሩት ሽታውና ቃናውን በደንብ አድርጎ እንዲወስድ ይሆነዋል። ደረቁን ግብአት እንግዲህ በደንብ አድርጌ እንዳገዜ አቀላቅለዋለሁ። ምክንያቱም እንደዚህ ከቀላቀልነው ቁጥር ቁጥር ብሎ ለብቻ ለብቻ አይሆንብንም፣ በደንብ ይቀላቀልልናል ማለት ነው። እንዲህ ካደረግኩ በኋላ የኩፍ ያለልኝን እርሾ እላዩ ላይ ጨምርና እንግዲህ በደንብ አድርጌ አቀላቅለዋለሁ። እንደምታዩት እንደዚህ አድርጌ አቀላቅለውና በመቀጠል ዘይት ጨምርበታለሁ። እንግዲህ እኔ በግምት ነው ያደረግኩት፣ እናንተ ግን ሁለት የሾርባ ማንኪያ or የሶስት ማንኪያ ብታደርጉበትም ችግር የለውም። እንደዚህ አድርገን በደንብ ከጨመርን በኋላ እንዲህ ካቀላቀልነው በኋላ በእጃችን ደግሞ በደንብ አድርገን እናሸዋለን፣ እናቀላቅለዋለን ማለት ነው። እንደምታዩት ትንሽ ካለባችሁ ውሃ ጨመር አድርጋችሁ እንግዲህ በደንብ አድርጋችሁ ማሸት። ከካሜራ ጀርባ እውነት ለመናገር በደንብ ትንሽ አሸት አድርጌዋለሁኝ። እንግዲህ ደግሞ በደንብ አቀላቅዬና አሽቼ እመለሳለሁ። ያው እንግዲህ እንደምታዩት በደንብ ሆኖ ቆንጆ ሆኖ ተቀላቅሎልኛል። እንደምታዩት አሪፍ ሆኖልኛል። እንደዚህ ደረቅ አድርጋችሁ በጣም መርጠብ የለበትም፣ እንዲህ ደረቅ ብሎ እንደምታዩት እንግዲህ ቆንጆ ሆኖ ነው የተቦካው። እዚህ ጋር ወይ ላስቲክ ጨርቅ ወይንም ደግሞ ሳህንም ቢሆን ከድናችሁ ለትንሽ ደቂቃ እንግዲህ አረፍ ታደርጉታላችሁ። አረፍ ሲል ትንሽ ቦካ ሆኖ ብሎ ቆንጆ የሆነ texture እንዲሰጠን ማለት ነው። እንዲህ አድርጌ አስቀምጠዋለሁ። በመቀጠል እንግዲህ ዘይቴን ከጎን አግለዋለሁኝ። ዘይቴ እየጋለ የምትፈልጉትን ያክል መጠን ጨምርና እንደምታዩት ዘይቴ እስኪግል ድረስ እንግዲህ እሳቱን ልስልስ አድርጌ የዘይቱን እንግዲህ ሊጤን ደግሞ እዳምጠዋለሁ ማለት ነው። እዚህ ጋር አላየሁትም እውነት ለመናገር ከለል አድርጓቸዋል። ካሜራ ያስቀመጥኩት የካሜራ ማስቀመጫ ስላልነበረኝ ጆግ ላይ በማማሰያ አስደግፌ ነበር ያደረግኩትና የጆጓ ጫፍ ትታያለች። እንግዲህ ይቅርታ ጠይቃለሁ ለካሜራው ጥራት። እንግዲህ ከዳመጥን በኋላ እንደዚህ አድርገን በምታዩት መልኩ እንጠቀልለዋለን። እንደዚህ ከጠቀለልነው በኋላ በምትፈልጉት መጠን አነስ አነስ ያለ ተለቅ ያለ ከፈልጋችሁ እንደዛ አድርገን እንቆራርጠዋለን። በነገራችን ላይ እዚህ ላይ እንደዚህ ከቆራረጣችሁ በኋላ አንዴ ዳምጣችሁ እንዲህ ካስተካከላችሁ በኋላ ማረፍ የለበትም። ወዲያው ነው እሳት ውስጥ ዘይት ውስጥ መጨመር ያለባችሁ። ምክንያቱም ቁጭ ካደረጋችሁት ኩፍ ይልና እንደምትፈልጉት ያህል ድርቅ ያለ ቆንጆ ጮርናቄ አታገኙም። ስለዚህ ዘይታችሁን ካጋላችሁ በኋላ ወዲያው እንደዚህ ከዳመጣችሁና ካስተካከላችሁ በኋላ ወዲያው ወዲያው እሳቱን ልስልስ አድርጋችሁ ቀስ ብሎ እንዲበስል እንግዲህ መጨመር ማለት ነው። እንዲህ የምንሰነጣጠቅበት ምክንያት ሁሉም ውስጥ ድረስ በደንብ እንዲገባና ቆንጆ የሆነ ለእይታም የሚያምር ቆንጆ የጮርናቄ እናገኛለን። እየተገላበጠ ቆንጆ ሆኖ ይበስላል ማለት ነው። እንደምታዩት እንደዚህ አድርጌዋለሁ። ዘይቴ ስለጋለልኝ እንግዲህ ጨምረዋለሁ ቶሎ ቶሎ፣ ብዙም አላቆየሁትም። በጣም አልጋለም ዘይቱ፣ ምክንያቱም በጣም ከጋለ ልብልብ ያደርገውና ቶሎ ብስል ብሎ ውስጡ ግን እንደምትፈልጉት አይሆንላችሁም። ስለዚህ እንደዚህ ቀስ ብሎ በተረጋጋ እሳት እያገለባበጣችሁ እያዟዟራችሁ እንግዲህ ቀስ አድርጋችሁ ማብሰል ነው። እንግዲህ በነገራችን ላይ የሚያዩ ሰው ብዙ subscribe ያደረገ ነው። ቤተሰቦች subscribe አድርጉ፣ የደውል ምልክት ተጫኑ፣ አበረታቱ። ደግሞ like አታድርጉም፣ like አድርጉ። በቻላችሁ መጠን ማየታችሁ ካልቀረ like አይከፈልበትም እና like አድርጉ፣ የምትችሉ share አድርጉ። አዲሶች ደግሞ subscribe አድርጉና የደውል ምልክት በመጫን ቤተሰቡ እላለሁ። እንደምታዩት እንግዲህ ያው እንደዚህ እያገላበጥኩኝ ቀስ እያልኩኝ እያገላበጥኩ በጥንቃቄ መስራት አለባችሁ። እዚህ ጋር ዘይት ስለሆነ ፊታችሁ ላይ እንዳይረጭ፣ እጃችሁ እንዳያትቃጠሉ። በእርግጥ ዘይት ሞላ አላደረግኩትም፣ አነስ አድርጌ ነው የጠበስኩት። እንደዚህ እያደረግን እያገላበጥን እንግዲህ የምንፈልገውን ያክል color እና ደረቅ እስኪል ድረስ እንደዚህ እያደረግኩኝ እያገላበጥኩኝ አበስለዋለሁ። ይህ ፍርክስክስ ብሎ የሆነ በቃ ውስጥ ድረስ ይገባል። እንዲህ የተሰነጣጠቀበት ስለተሰነጣጠቀ ውስጥ ድረስ በደንብ አድርጎ እሳቱ ቀስ እያለ ይገባና ውስጥ ድረስ ይበስላል ማለት ነው። እጅታን ከለሩን ቀየር አድርጓል። እንግዲህ አበባ ነው የሚመስለው፣ ፍንድሽ ፍንድሽ ድሽ ያለ የእውነት ጣፍጦንና በጣም ቆንጆ በቃ ልክ የሻይ ቤት ብስኩት አለ አይደል? በቃ ኢትዮጵያ ትዝ ይላችሁ ከሆነ የሆነ ጊዜ ጠዋት ጠዋት እንደዚህ ጠዋት ጠዋትን ለመብላት በስመ አብ እንትን ነበረና በቃ ልክ በቃ አምሮታችሁን ነው የሚያወጣው። በቃ ኢትዮጵያ ሀገር ውስጥ ያላችሁትን ያህል ለሚሰማችሁ፣ ከሀገር ውጭ ያላችሁ እንደዚህ አድርጋችሁ ሰርታችሁ ብትጠቀሙት ማለት ነው። እንደምታዩት ቆንጆ ሆኖ ነው የደረሰልኝ። እንግዲህ አውጥቼ ደግሞ አሳያችኋለሁ። እንግዲህ ይህንን የመሰለ ቆንጆ የሚጣፍጥ የጮርናቄ አሰራር ነው። እንደምትወዱት ተስፋ አድርጋለሁ። Share፣ comment፣ like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ለእኔ ቻናል ደግሞ አዲስ የሆናችሁ subscribe አድርጋችሁ የደውል ምልክት በመጫን ቤተሰብ እንድትሆኑ በትህትና እጠይቃለሁ። በሌላ ስራ ደግሞ እስከምንገናኝ ድረስ እዚህ ላይ እንሰናበታለን። መልካም ጊዜ ይሁንላችሁ። ስለምትከታተሉኝ ከልብ አመሰግናለሁ። ቻው ቻው።